በጣም መልክ እያላቸው፣ በጣም ቁመና እያላቸው፣ በጣም ጥሩ ሀብት እያላቸው፣ በጣም ጥሩ ስብዕና፣ ጥሩ አፍንጫ እያላት፣ ጥሩ ቁመና እያላት፣ ጥሩ ማንነት እያላት የማትወደድ ሴት አለች። በጣም በሚገርም ሁኔታ ከወንዶችም ደግሞ በጣም ጥሩ መልክ እያለው፣ ጥሩ ቁመና እያለው፣ ጥሩ አለባበስ እያለው፣ ጥሩ ሀብት እያለው፣ ይሄ ውጫዊ ነገር ብቻ ሳይሆን ደግሞ ውስጣዊ የሚገርም ማንነት እያለው ሴቶች የማይፈልጉት ወንድ አለ። ምንድን ነው ይሄ ሳይንስ አልገባኝም፣ ምን አዲስ ነገር አለ እዚህ ዘርፍ ላይ ብለው በጣም እስከ ማጥናት ድረስ በጣም የሚገርም ቁመና፣ በጣም የሚገርም አለባበስ፣ በጣም የሚገርም ማንነት፣ በጣም የሚገርም ደግሞ ለሰዎች ክብር፣ ለሚስትም ክብር፣ ለሚስትም ፍቅር፣ በጣም የሚገራርም ስብዕና ያላቸው ወንድ ሆኖ ሴት የማትፈልገው፣ ሴት ሆኖ ወንድ የማትፈልገው አይነት ሰዎች አሉ። ከምን የተነሳ ነው ብሎ በጣም ብዙ ሰዎች ይሄን ነገር በዚህ ጉዳይ ላይ ራሳቸውን ይጠይቃሉ። በዓለማችን ላይ እንግዲህ በጣም system ኡ የገባቸው ወይ ደግሞ ያችን ቁልፍ ያገኙ ሰዎች በቃ በህይወታቸው ደስተኛ ሆነው እየኖሩ ነው። በነገራችን ላይ በብዙዎች መወደድ ብቻ አይደለም፣ even በአንድ በወደዳችሁ ሰው ራሱ አለመወደድ በጣም ሲበዛ ተስፋ እንድትቆርጡ ያደርጋቸዋል። እና ጥሩ ስብዕና እያላቸው፣ ጥሩ ማንነት እያላቸው፣ ጥሩ መልክ እያላቸው፣ ጥሩ ቁመና እያላቸው ማንም የማይፈልጋቸው ወንዶች አሉ። በጣም ጥሩ ቁመና፣ ጥሩ ስብዕና፣ ጥሩ ደሞዝ እያላት፣ ደስ የሚል ነገር እያላት፣ በእናት በአባቶች even ሌላ ቀርቶ እንኳን ወንድ ነክቷት የማያውቅ ልጃገረድ፣ እንግዲህ ንጹህ ሴቶች ናቸው በጣም ተፈላጊ፣ ማለት ከወንድ ጋር ግንኙነት አድርጋ ማታቅ የተሻለ ስብዕና ያላት፣ ሴትነቷን ክብሯን የጠበቀች ሴት ነች ከሌሎቹ ሴቶች more የተሻለ ተፈላጊ። እንግዲህ ይሄ ብዙ አከራካሪ ነገር ቢኖረውም ምን መሰላችሁ? የሆነ ባህሪ አላቸው። ውስጣዊ የሚገርም ውበት አላቸው። ውስጣዊ የሚገርም ማንነት አላቸው። ሀብት አላቸው። ቁመና አላቸው። ጥሩ ደሞዝ አለ። ጥሩ ማንነት አላቸው። የሌላቸው ግን በጣም አደገኛ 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 ደግሞ አንድ ነገር አለ። ያ ነገር ነው በህይወታቸው እነሱ ወደ ሰው እንዳይሄዱ፣ ሰውም ወደ እነሱ እንዳይመጣ፣ እነሱ ወደው ከሰውም በሰውም ተወደው እንዳይኖሩ አንቆ የያዛቸው በጣም ብዙ ሚሊዮን ሴትን፣ በጣም ብዙ ሚሊዮን ወንዶችን ይሄ ነገር ነው። ምን መሰላችሁ? እኔ አሁን ለምሳሌ መልህቅ አድራሻችን እዚህ ስለሺ ህንፃ ሶስተኛ ፎቅ ላይ ያለውን አዳራሽ ውስጥ ወርቅ፣ በጣም ወርቅ ወይ ደግሞ diamond፣ diamond ኡን ተውትና ወርቅ አለኝ እንበል። እዚህ አዳራሽ ውስጥ ወርቅ እንዳለኝ እናንተ ካላወቃችሁ በምን መታችሁ ልትገዙኝ ትችላላችሁ? በጣም diamond አለኝ እኮ፣ በጣም የሚገራርም የሚሸጡ ነገሮች አሉኝ። የሚሸጡ ነገር እንዳለኝ እኔ ነው የማውቀው፣ ሰው አያውቅም። ሰው ካላወቀ እንዴት ነው መጥቶ የሚገዛኝ? የሚገርም diamond ሴት፣ በጣም የምትገርሚ ንጹህ ሴት፣ በጣም የምትገርሚ የተለየ ሴት ሆነሽ ያን የተለየሽ መሆንሽን ሰዎች ካላወቁ በየት በኩል መጥተው? ይሄ ማለት ግን እንደ እቃ እንቆጣጠር ማለት አይደለም። አደራ በደንብ በትክክል ለመረዳት ሞክሩ። Point ኤ ምንድን ነው? እሱ በጣም የሚገርም ወርቅ ቢኖርሽ፣ የሚገርም የሆነ እቃ የሚሸጥ የሆነ እቃ ቢኖርሽ፣ ያንን ነገር ካላስተዋወቅሽውና ሰው ካላወቀው ሊገዛው አይችልም። አንዳንድ ሰዎች አለ በውስጣቸው የሚገርም መልካምነት፣ የሚገርም ጥሩነት፣ የሚገርም እንትናል፣ ግን ወጥተው ከሰው ጋር መግባባትና ደግነታቸው ማሳየት አይፈልጉም። ቅንነታቸው ማሳየት፣ መልካምነታቸው ማሳየት አይፈልጉም። ኃጢአትን መስሎ ይታያቸዋል። ከዛ የተነሳ ተወዳጅ ሳይሆኑ እነሱ ተወዳጅ ብቻ በውስጣቸው እኔ እኮ ከእሷ የተሻለ ስብዕና ነበረኝ፣ ለምንድን ነው ያልተወደድኩት? ለምንድን ነው ያልተፈለግኩት? ይላል። ሰውም ደግሞ ሲቀርባቸው የሚያየው የሆነ ማንነት አላቸው። ይሄ ሰውን ከላይ የመክበድ አይነት ነገር። እኔ አንድ ሴት በቅርብ በመከራ የተሞሸረች ሴት አለች እና ጥቅምት ነው ህዳር አካባቢ ነው ያማከርኳትና በጣም መልክ አላት፣ ቁመና አላት፣ የራሷ ስራ አላት። በጣም ደስ የምትል፣ በጣም የምትገርም ልዕልት የሆነች ሴት። ግን ነገረኛ ሴትና አስቸጋሪ ሴት ታውቃላችሁ? ወንድ ቀጠሮ ቀጥሮ የሚያለቅስባት ሴት፣ ቀጠሮ ተቀጥራ ቀጠሮ ላይ መገኘት የማትፈልግ፣ አይ እዛ ከሄድኩ እንዲህ ከሆነ እኮ መተው ትችላለች። 11ኛው ሰዓት ላይ አልፈልግም የምትል ሴት፣ ውስጧ ልቧ ምኗ አመለካከቷ ምናምኗ በጣም የሚገራርም ክህሎት ያላት ሴት ናት። ነገር ግን ቀጠሮ ላይ በጣም ሰው ታስቀይማለች። ሰው ሲቀርባት ትርቃለች። ከዛ ደግሞ ነገረኛ ነች። ነገረኛ ማለት አሃ እንደዚህ ማለት ፈልገ ነው፣ አሃ እንደዚህ ማለት ፈልገሽ ነው፣ አሃ እንደዚህ የሚል ሰው ታውቃላችሁ? እንዳትቀርቡት በቃ ይሄ ነገሩ ብቻ ያስፈራቸዋል። ገና ሳታገባት ነገሯ ያስፈራህና ማግባቱን ትተዋል። ገና ሳታገቢው ነገሩ ያስፈራሽና ማግባቱን ትተዋል። ስለዚህ ምንድነው point ኤ? ውስጣችሁ diamond ቢኖርም ውስጣችሁ diamond እንዳለ ሰው ካላወቀ፣ ውስጥሽ diamond እንዳለ ካላወቀ፣ መልካምነትሽ በስራ ካልተገለጸ፣ በስራዎች ላይ፣ በአካባቢ ላይ፣ በአለባበስ ላይ፣ በአነጋገር፣ በ communication skill፣ በእያንዳንዱ ነገር ያንቺ ውስጥ ያለውን ነገር እሱ ካላወቀ በየት በኩል? አንዳንዶችማ ውስጣችን ተቀዶ የውስጣችን ውስጤን ባየህልኝ እንላለን። ውስጥሽማ ለእግዚአብሔር ነው። ውስጥሽን የሚያውቀው እግዚአብሔርና እግዚአብሔር ብቻ ነው። ሰው በቃ የሚያውቀው የምታረጊውንና የምታወሪውን ነገር፣ ሀሳብሽን፣ ስሜትሽን ነው ሰው ሊያውቅ የሚችለው እንጂ ውስጥሽን የሚያውቀው እግዚአብሔር ነው። በቃ ውስጤን ባየልኝ፣ እኔ እኮ እንደዚህ አስባለሁ። ማሰብ ማለት ማድረግ ማለት አይደለም። ስለዚህ ምንድን እንድታደርጉ እፈልጋለሁ? በጣም ተወዳጅና ተመራጭ መሆን የምትፈልጉ ከሆነ በጣም ጥሩ፣ በጣም ደግ፣ በጣም የሚገራርም quality እያላችሁ ምናልባት ሰው የሚቀርባችሁ ሰው በጣም አናሳ ከሆነ ወይ ደግሞ ሰው ካላወቀላችሁ ወይ ደግሞ በደግነታችሁ ልክ ካልተወደዳችሁ ስለ ሁለት ነገር፣ አንደኛ የእናንተን ዋጋ ሰዎች አላወቁ፣ ሁለተኛ እናንተም እንዲያውቁ አላደረጋችሁ።
በዓለማችን ውስጥ ተጋብተው በ3 ደቂቃ ውስጥ የተፋቱ የኩዌት ጥንዶች እንዳለ ያውቃሉ? ለምን? እንዴት? መቼ? ይገርማል። የብዙዎቻችሁ አስተያየት ነው። ጥንዶች ከመጋባታቸው በፊት መተዋወቃቸው ትልቅ ዋጋ አለው የምንለው ለዚህ ነው። እኛም መልህቆች ትልቁ ተቋም ትዳርን ጤናማ ለማድረግ፣ ደስተኛ ቤተሰብን፣ በስነ ምግባር ታንጸው የሚያድጉ ልጆችን ለማፍራት ለባለትዳሮች የማማከር አገልግሎት እንሰጣለን። ለበለጠ መረጃ በ09 77 450 ላይ ደውሉልን። መልህቅ።
እኔ አሁን ለምሳሌ እንግዲህ ላለፉት 4-5 ዓመታት ወይ ደግሞ 7-8 ዓመት ሚዲያ ላይ ብዙ አይነት ነገሮች አወራለሁ። ያንን ነገር አይተው ነው እኔ ወደ ሰዎች ሄጄ ከዛ በኋላ ነው ሰዎች ወደ እኔ መምጣት የጀመሩት። በጣም የሚገርም ጥሩ quality ኖሮ ግን እዚሁ አፍኜ ባስቀምጠውስ ሰው ጋር አይደርስም፣ ማንም አይፈልገኝም፣ ማንንም አልፈልግም አይነት ነገር ነው የሚሆነው። ነገር ግን የእናንተን ጥሩ፣ የእናንተን ደግነት፣ የእናንተን መልካምነት ሰዎች ካወቁት ግን 100% እርግጠኛ ነኝ ያንን ማንነት የሚፈልገው ሰው አንቺን ይይዛል። ያንን ማንነትህን የምትፈልግ ሴት ወደ አንተ ትመጣለች። ግን በትግል የሚሆን አይደለም። በትግል የሚሆን ማለቴ ጥሩ ሰው ነኝ፣ መልካም ሰው ነኝ፣ ለምንድን ነው ሰው ያልወደደኝ ብለን በመታገል አይሆንም። በመርህ ግን መሆን ይቻላል። Relation ላይ የ relation መርህ ያስፈልገዋል። ቢዝነስ ላይ የቢዝነስ መርህ ያስፈልገዋል። ትዳር ላይ የትዳር መርህ ያስፈልገዋል። ሁሉ ነገር መርህ አለው። ልክ ማግባት ፈልገሽ ካላገባሽ መርህ ሊኖርሽ ይገባል። በዛ መርህ መሰረት ወደሆነ ነገር ልትሄጂ ያን የምትፈልጊውን ነገር ልታገኝ ትችላለሽ። የሆነ መርህ አስቀምጠ በዛ መርህ መሰረት ቤት የተበጠበጠውን የቤትህን ችግር መቅረፍ ትችላለህ። ዞሮ ዞሮ ነጥቤ ምንድን ነው? በጣም ተፈቃሪ፣ በጣም የሚገርም፣ በጣም ተወዳጅ፣ ደስ የሚል ማንነት ኖሯችሁ እናንተ ግን በዛ በደስ በሚለው ማንነት መጠን መወደድ ያልቻላችሁ ሰዎች ያንን ነገር ሰዎች ስላላወቁ ነው። እንዴት አውጥተን እንትን ማድረግ እንችላለን? ሰዎችን ማግኘት ሊሆን ይችላል። ሰዎችን ማብራት ሊሆን ይችላል። More attractive የሆነ የሚጋብዝ፣ አሁን ለምሳሌ እኔ የሆነ መጽሐፍ አምጥቼ፣ የትዳር ሐኪም መጽሐፌን አምጥቼ እንደዚህ በገልጥላችሁ ጽሕፈቱን ሆን ብዬ ነው ትልቅ አድርጌ የጻፍኩት። አራርቄም የጻፍኩት ሆን ብዬ ለምን more attractive እንዲሆን። ከዚህ በፊት ብዙ መጽሐፎች ነበሩኝና ትንሽም ቢሆኑ ብዙ መጽሐፎች ነበሩ እና እዛ መጽሐፍ ላይ experience ስላለኝ መጽሐፍ ስጽፍ በቃ more attractive እንዲሆን even ነጭ color ኡም ነጭ ከሚሆን ሽሮ ቢሆን፣ ሽሮ color ቢሆን፣ ሌላ ሌላ ነገር እመርጣለሁ። ዞሮ ዞሮ attractive ከሆነ ጽሕፈቱ የማንበብ ፍላጎቱ ይነሳሳል። ስታያት የምትጋብዝ፣ በቃ ይሄ ለመቅረብ፣ ለማውራት፣ ለመጫወት፣ ለማፍቀር የምትጋብዝ ሴት ከሆነ ወደ እሷ ጠጋ ትላለህ። የምትጋብዥ ሴት ከሆንሽ ወደ አንቺ ጠጋ ይላል። ነገር ግን የማትጋብዝ፣ ለማውራት የማትጋብዝ፣ ለማዳመጥ የማትጋብዝ፣ ለመስጠት የማትጋብዝ፣ ለመቀበል የማትጋብዝ ሴት ከሆነች ውስጧ የፈለገ diamond ይሁን በታሪክ በተለይ ይሄ ዘመን እንደምታየው ነው። መንገድ ላይ እንኳን ሰው ቆሞ ሰው ማውራት አይፈልግም። ሴቷ ቆማ ወንድ ማውራት አትፈልግ፣ ወንዱ ቆሞ ሴት ማውራት በቃ ብን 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 ብቻ ነው እንደምታየው ኑሮ ምኑ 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 ስላለ። ግን አንዳንድ ጊዜ የሆነ ቦታ ብንቆም ብዙ ነገር እንማራለን ብዬ አስባለሁ። ዞሮ ዞሮ ነጥቤ ምንድን ነው? በጣም የሚገራርም quality በውስጣችሁ ኖራችሁ ምናልባት ለምንድን ነው እንደዚህ አይነት ደግ ሆኜ፣ እንደዚህ አይነት መልካም ሆኜ፣ ሌላ መጽሐፍ ቅዱስ በነገራችን ላይ ዳዊት ራሱ ይላል የኃጢአተኞችን ሰላም አይቼ ቀናሁ ይላል። እነሱ ትንሽ ይሰራሉ፣ ብዙ ያገኛሉ። ትንሽ የሆነች ነገር ላይ ይጠላሉ፣ በጣም በብዙ ደስተኞች ናቸው። እና የእነሱን ሰላም አይቼ ቀናሁ ይልና መጨረሻ ላይ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። እና አንዳንዴ በጣም ክፉ የሆኑ ሰዎች ህይወታቸው መስመር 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 ይዞላቸው ስታዩ ትቀናላችሁ። በቃ እንዴ እኔ በጣም ተወዳጅ ሆኜ፣ ቅን ሆኜ፣ መልካም ሆኜ፣ እግዚአብሔርን ማቅ ሰው ሆኜ ለምንድን ነው ባል ያላገኘው? ለምንድን ነው ሚስት ያላገኘው? ለምንድን ነው ሀብት ያላገኘው? ለምንድን ነው መኪና ያልቀየርኩ? ለምንድን ነው financial freedom የማይኖረኝ እንላለን። ነገር ግን እኛ በተጨነቅነው ሰዓት ምንም የሚመጣ የሚሆን ነገር የለም። በዛ ላይ ደግሞ የእነሱ ህይወት የነሱ ነው፣ የእናንተ ህይወት የእናንተ ነው። እነሱ ዛሬ ካገቡ እናንተም ዛሬ ማግባት አለባችሁ ማለት አይደለም። ለምን እነሱ ነገ ሲሞቱ እነሱ የሞቱ ቀን እናንተ መሞት አለባችሁ ማለት ነው? አይደለም። ስለዚህ በአንድ ቀን አልተወለድንም፣ በአንድ ቀን አናገባም፣ በአንድ ቀን አንሞትም። በተቻለ መጠን በጣም ውስጣችሁ በጣም የሚያምር ነገር ኖሯችሁ ነገር ግን የምታምር ሚስት የሌላችሁ፣ የሚያምር ባል ማግኘት ያልቻልሽ ሴት፣ በጣም ቆንጆ፣ ቆንጆ ማለት የልብ ቆንጆ ማለት ነው። መጀመሪያ ይሄ ሌላ ጊዜ በደንብ በሰፊው ነግራቸዋለሁ። ከሰው መጀመሪያ ማየት ልቡን ነው። ነገ ይቀየር አይቀር ምንም እሱ ጉዳይ አይደለም። ዛሬ ላይ ግን ልቡን ካልወደድሽ በስተቀር መቆም ነው ያለብሽ። ሀብቱ ምኑ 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 ብሎ ተገባብሰው ይገቡና ውስጥ ከገቡ በኋላ በቃ ተቃጠልኩ እንዲሆንኩ እንዲሆንኩ አይሰራም። ዞሮ ዞሮ ባጭሩ በጣም ተወዳጅ ማንነት እያላችሁ፣ ተወዳጅ ነገር ውስጣችሁ በጣም ደስ የሚል ሆኖ እናንተ ግን በሰው ዘንድ ተፈላጊና ተመራጭ ያልሆናችሁ ሰዎች በእናንተ ምክንያት ነው። ምክንያቱ ምንድን ነው? ያንን ውስጣችሁ ያለውን የሚገርም quality ማንም አያውቀውም። ደግነትሽን ወንድ ልጅ አያውቀውም። ደግነትህን ሴት ልጅ አታውቀውም። በዛ ላይ ደግሞ የምትጋብዝ ሴት ወንድ ላትሆን ትችላል። አንዳንዶቹ ፊቱን ጭምድድ አድርጎ በቃ ምናምን ብሎ በቃ አይጋብዝም፣ ለማውራት አይጋብዝም፣ ለማዳመጥ አይጋብዝም፣ treat ለማድረግ አይጋብዝም፣ ለመጋበዝ ራሱ አይጋብዝም። ፊቷን ጭምድድ አድርጋ በጣም ኮስተር ብላ በጣም ተንቀልቅላ በጣም በንቀት አትጋብዝም፣ ለማውራት አትጋብዝም፣ ለትዳር ጥያቄ ለምን ውስጧ እኮ በጣም የምትገርም ደግ ሴት ልትሆን ትችላለች፣ ግን አትጋብዝም። ከላይ ከላይ ካልጋበዘች ደግሞ ውስጧ diamond ም ቢኖር ዋጋ የለውም። እንደኔ ቅድም እንደነገርኳችሁ ቤቴ ውስጥ ብዙ ነገር ኖሮ ከላይ እንደማይኖሩ። ስለዚህ በጣም ውስጣችሁ በጣም ጥሩ ሆኖ ከላይ ችግር ስላለ ብቻ ትዳር ያልያዛችሁ፣ ፍቅር ህይወት ፍቅረኛ የሌላችሁ ሰዎች ይሄን ነገር በደንብ አስተካክሉበት። በጣም ብዙ ሰው ነው በዚህ ጉዳይ ዋጋ የከፈለው። በጣም ደግ ልብ እያለሽ፣ መልካም ሴት ሆነሽ፣ ቅን ሴት ሆነሽ፣ በጣም ደስ የምትይ ሴት ሆነሽ ትንሽ ነገሮችን ባለማስተካከል በጣም ብዙ ነገር እያጣሽ ነውና ይሄን ነገር ትንሽ መስመር አስይዢው። ከዛ በኋላ ታየዋለሽ። አንቺ ራሱ በራስሽ እስከምትኮሪ ድረስ፣ እንደዚህ አይነት ስብዕና ያለኝ ነኝ፣ እንደዚህ መልካም ሴት ነኝ፣ እንደዛ ቅን ነኝ እንዴ እስክትይ ድረስ የሚያስደነግጡ ነገሮች ታያለሽ ለማለት እወዳለሁ። በወንዶችም በኩል ጥሩ quality እያላችሁ ሰው የማይቀርባችሁ ሰዎች ምናልባት የእናንተን ደግነት ስለማያውቁ፣ የእናንተን መልካምነት ስለማያውቁ፣ እናንተ ስላላሳያችሁ ነው። ከዛ የተነሳ ነው ሊሆን የሚችለው። አለበለዛ ሌላ ምንም ምክንያት ሊኖረው አይችልም። እንግዲህ ማክሰኞ ማክሰኞ ከምሽቱ 12 ሰዓት እስከ 2 ሰዓት ነፃ ስልጠና ጀምረናል። ያገባችሁም ያላገባችሁም በጣም ብዙ ጥያቄ ባይምሯችሁ ውስጥ ያለ ጥያቄያችሁ እንዲመለስ የምትፈልጉ ከሆነ ከስራ መልስ ከምሽቱ 12 ሰዓት ወጣቶችም ያገባችሁም ያላገባችሁም ይሄ ስልጠና እንዳያመልጣችሁ። መግቢያ ዋጋ በነፃ ነው። አድራሻችን መገናኛ ስለሺ ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 ነው። ይህን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ ላኩላቸው። ስለ ትዳሬ መማከር እፈልጋለሁ የምትሉ ካላችሁ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይን በስልክ ባላችሁበት ሆናችሁ ስለ ትዳራችሁ በመማከር ቤታችሁን ህይወታችሁን ሰላም ማድረግ ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። እንዲሁ ደግሞ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።